10 ግባችንን ለማሳካት የሚረዱ ተግባራዊ ነጥቦች። ጤና ይስጥልን ተመልካቾቻችን። 10 ግባችንን ለማሳካት የሚረዱ ተግባራዊ ነጥቦች። እነዚህ 10 ነጥቦች ግባችንን ለማሳካት በጣም ይረዱናል። አንዳንዶቻችን የሆነ ግብ ይኖረንና እንዴት ወደ ተግባር መቀየር እንዳለብን ግራ ተጋብተን ግባችንን በአይምሯችን እያመላለስን ተቀምጠን ሊሆን ይችላል። ሌሎቻችን ደግሞ ዓላማችን ከግብ እንዲመጣ የተሳሳቱ ሙከራዎች አድርገን ስኬት ርቆን እየኖርን ሊሆን ይችላል። በዚህ ምዕራፍ ጠቃሚ ግቦችን ለመተግበር የሚረዱ ነጥቦችን እንመለከታለን። ይህም ደግሞ ምክሮችን ይጨምራል። እነዚህን ቀጥሎ የምንመለከታቸው 10 ነጥቦች ግባችንን ለማሳካት ስለሚረዱ በስነ አእምሮ ተመራማሪዎች ራስን ማሻሻል ላይ በሚሰሩ ጠበብት የተመሰከረላቸው ስለሆኑ ነጥቦቹ በተግባር ተፈትነው ውጤታማ የሆኑ ስለሆኑ ብንተገብራቸው ይጠቅሙናል። የመጀመሪያው ነጥብ የቀረጽናቸው ግቦች የማን ናቸው የሚለው ነው። የቀረጽናቸው ግቦች በእርግጥ የእኛ ናቸውን? ይህን ጥያቄ ከሁሉ አስቀድመን እያንዳንዳችን መመለስ ይኖርብናል። አብዛኛዎቻችን ከልጅነታችን ጀምሮ በተጽዕኖ ውስጥ ነን። እውነተኛ ማንነታችን የሚያሳይ ግብ ከመቅረጽ ይልቅ የተለያዩ አካላት ተጽዕኖ ስር የወደቁ ግቦችን ለማሳካት እንዳክራለን። ደግሞ ልባችን የሚነግረንን በመከተል ፈንታ በቤተሰብ አሊያም በማህበረሰብ ተጽዕኖ ስር ወድቀን ነው ያደግነው። ሁላችን ማንነታችንንና የግል ሀሳባችንን ከሌሎች ማንነትና ሀሳብ መነጠል ተስኖናል። የስኬት ጎዳናን ሀ ብለን ለመጀመር እውነተኛ ማንነታችንን አክብረን መቀበል አለብን። ይህ ደግሞ የኛ ያልሆነን ህልም ለመኖር የሚሆን ትርፍ ጊዜ ከህይወት አልተሰጠንም። ስለዚህ የማንነታችን መገለጫ የሆነውን እውነተኛ ህልማችንን ከዛሬ ጀምሮ ፈልገን በማግኘት መኖር እንጀምር። ይህን አምነን ከተቀበልን ወደሚቀጥሉት ነጥቦች መሄድ እጅጉን ቀላል ነጥቦች ይሆናሉና። ሁለተኛው ነጥብ የሚደረስባቸውን ግቦች መቅረጽ ነው። ከአቅማችን በላይ የሆኑ እጅግ የተለጠጡ ግቦች መቅረጽ ላላስፈላጊ ጭንቀት ይዳርጉናል። ስለዚህ የምንፈልገውን ውጤት ከማምጣት ይልቅ ራሳችንን እንድንወቅስና እንድንጸጸት ያደርጉናል። የምንቀርጻቸው ግቦች አቅማችንን ያገናዘቡ መሆን ይገባቸዋል። ብዙ ጊዜ ቁጭ ብለን ስናስብ በአእምሯችን የሚመጣው ሐሳብ በ24 ሰዓት ብዙ ነገር ማከናወን እንደምንችል ነው። ይህ ደግሞ ከእውነታው በጣም ይርቃል። በጣም የተለጠጡና ከአቅማችን በላይ የሆኑ ግቦች ለውጤት ከማነሳሳት ይልቅ ተስፋ መቁረጥ ውስጥ ሊከቱን ይችላሉ። ብዙ ጊዜ ያንን ጊዜ፣ ገንዘብ፣ እውቀትና የመሳሰሉት ሀብቶችን ያላገናዘቡ እቅዶች ስለምናቅድ ከእቅዳችን 1/3 እንኳን ማከናወን ከባድ ይሆንብናል። ስለዚህ በልካችን ልንደርስበት የምንችለውን ግቦች በመቅረጽ ለስኬት መስራት ይኖርብናል። ይህም ጭንቀትን አርቆ መነቃቃትን ፈጥሮ የበለጠ ለስኬት ያነሳሳናልና። ሌላኛው ነጥብ ደግሞ ግልጽና የተመጠኑ ግቦች መቅረጽ ነው። የምንቀርጻቸው ግቦች ግልጽና የተመጠኑ መሆን ይኖርባቸዋል። የተንዛዛና ግልጽ ያልሆኑ ግብ መቅረጽና ውጤት መጠበቅ ከንቱ ልፋትና ከንቱ ተስፋ ነው የሚሆነው። ለምሳሌ ያህል በህይወቴ ማሳካት የምፈልገው በሚለው አረፍተ ነገር ስር የሚጀምር ግብ የተለጠጠና ግልጽነት የሚጎድለው ለመረዳትም ሆነ በተግባር ለማዋል እጅግ ከባድ ነው። ይሄ በጣም የታወቀ ነገር ነው። የተመጠኑ ግቦችን ለመረዳት ከዚህ ቀጥሎ የተገለጹትን ምሳሌዎች ብንመለከት ጠቃሚ ይመስለኛል። ለምሳሌ የኮሌጅ ትምህርቴን መጨረስ እፈልጋለሁ። ሌላም ደግሞ ሲጋራ ማቆም እፈልጋለሁ። በተማርኩት ሙያ ስራ ማግኘት እፈልጋለሁ። እነዚህ ከላይ የተናገርኳቸው ግቦች ግልጽ ከመሆናቸው ባሻገር የምፈልገው ምን እንደሆነ በማያሻማ ሁኔታ ተቀምጦባቸዋል። ስለዚህ እንደነዚህ ያሉ ግቦችን ጠንክረን ከሰራን በቀላሉ ልናሳካቸው እንችላለን። በተቻለን አቅም ግልጽና የተመጠኑ ግቦች ብናስቀምጥ ግቦቻችንን ለማሳካት ይረዱናል። ወደ ሌላኛው ነጥብ ስናልፍ ሌላኛው ነጥብ ደግሞ ግቦቻችንን በጽሁፍ ማስፈር ነው። ግቦቻችንን በወረቀት ላይ ማስፈር ዘወትር ማሳካት የምንፈልገውን ተግባር እንድናስብና ከዓላማችን እንዳንዘናጋ ያደርገናል። የተለያዩ የጥናት ውጤቶች እንደሚያሳዩት የተጻፈ ግቦች ያላቸው ሰዎች ያልተጻፈ ግቦች ካላቸው ሰዎች ይልቅ ስኬታማ ይሆናሉ። ግቦቻችንን መጻፋችን ሁሌም እንድናሰላስላቸው፣ እንድናዳብራቸውና እንድንዘጋጅባቸው በሚገባ ይረዱናል። ከነተረቱም በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንደሚባል ማለት ነው። ልናሳካው የምንፈልገውን ግብ ከመጻፋችን በፊት በደንብ ማሰላሰል፣ ጊዜ ወስደን ማሰብ ይኖርብናል። የምንፈልገውን ለይተን ደግሞ በደንብ አስበንበት መጻፍ ይኖርብናል። ለማሳካት የቀረበ እቅድ መሆን ስላለበት። ቀጥለናል ተመልካቾቻችን። ሌላኛው ነጥብ ደግሞ ግቦቻችንን በቀን አንዴ ማንበብ ነው። ግቦቻችንን በየዕለቱ እየደጋገምን ማንበብ ይኖርብናል። ምክንያቱም በቃላችን ብንይዘውም እንኳን ሁሌም እየደጋገምን ማንበብ፣ እንዲህ ማድረጋችን ንቁ ላልሆነው የአእምሯችን ክፍል መልእክት ለመላክ ያግዘናል። ንቁ ያልሆነው የአእምሮ ክፍልም ግባችንን ለማሳካት የሚረዱ ሀሳቦችን ለንቁ የአእምሮ ክፍል በመላክ ውጤታማ እንድንሆን ከፍተኛ ሚናን ይጫወትልናል። ድግግሞሽ ትኩረታችን ከግቦቻችን ላይ እንዳይነቀል በደንብ ይረዳናልና በደከምን ጊዜ የመዛል ስሜት ሲሰማን ግባችንን በማሳካት ወሳኝነታቸው እንዲረዳን ወይም ደግሞ በጥንካሬያችን እንድንጓዝ ያደርጉናል። በተጨማሪም ከፍተኛ መነቃቃት በውስጣችን እንዲፈጠር ያደርጋል። ሌላም ደግሞ ግቦቻችን ለማሳካት ቁርጠኞች እንድንሆን፣ እንድንነሳሳ፣ ሁሌም እንድንበረታ ያግዘናል ማለት ነው። ሌላኛው ነጥብ ደግሞ ግባችንን ወደ አጫጭር ግቦች መከፋፈል ነው። አንድ ግብን ወደ አጫጭር ክፍሎች መከፋፈል የግቡን ውስብስብነት በመቀነስ ካቀድንበት በቀላሉ እንድንደርስ ይረዳናል። ይህም ደግሞ የተወሳሰበ ግብ ለማሳካት ረጅም ጊዜ ስለሚወስድብን ነው። ረጅም ጊዜ በመውሰዱ ደግሞ ለመሰላቸት ብሎም ተስፋ ለመቁረጥ ስለሚዳርገን እንሰላቻለን። ስለዚህ የተወሳሰበና የመካከለኛ ወይም ደግሞ የረጅም ጊዜ ግቦችን ወደ አጫጭር ወይም ወደ አጭር ጊዜ ግቦችን መከፋፈል ይጠቅመናል። በዚህ መንገድ ወደ ግባችን ባስቀመጥነው የጊዜ ማዕቀፍ በቅደም ተከተል እንደርሳለን። ይህም የተወሳሰቡ ከበድ ያሉ ግቦች ሁሌም ወደ አጫጭርና ቀለል ያሉ ግቦች መከፋፈል ስለሚገባቸው ነው። ምክንያቱም እንዳሉ ማሳካት እጅግ አዳጋች ስለሚሆንብን ስለሚከብደን ማለት ነው። ወደ ሌላኛው እንለፍ። ሌላኛው ነጥብ ደግሞ የተግባር እቅድ ማዘጋጀት ነው። ግቦችን ወደ አጫጭርና ልንደርስባቸው ወደምንችለው ግቦች ከከፋፈልን በኋላ የሚቀጥለው ነገር ደግሞ የተግባር እቅድ ማዘጋጀት ነው። የተግባር እቅድ ማለት የጊዜ ገደብ የተቀመጠለት በቅደም ተከተል የተቀመጠ የተግባር ዝርዝር ማለት ነው። የተግባር እቅዱን ተግባራዊ ለማድረግ የሚያስፈልጉንን ግብዓቶች በዝርዝር ይይዛል። የተግባር እቅድን በደንብ ለመረዳት እስኪ አንድ ምሳሌ እንመልከት። 400 ገጽ ያለው መጽሐፍ ማንበብ ፈልግን እንበል። ይህን ለማሳካት ለምሳሌ በቀን 40 ገጽ ለማንበብ ልናቅድ እንችላለን። ይህ ማለት ረጅሙን እቅዳችንን ወደ 10 አጫጭር እቅዶች ከፋፈልን ማለት ነው። አንዴ የተግባር እቅዳችንን ካወጣን በኋላ ምንም ሳናዛንፍ በተያዘለት የጊዜ ገደብ መፈጸም ይኖርብናል። ይህም ለተነሳሽነታችን ወይ ደግሞ የያዝነውን የተግባር እቅድ ወደ ፍጻሜ የሚያስቸኩለን ነገር ስለሚሆን። ሌላኛው ደግሞ ቅድሚያ ለሚሰጠው ቅድሚያን እንስጥ። እቅዳችንን በተግባር ሂደት ውስጥ ቅድሚያ የሚሰጠውን ለይተን ማወቅ ይኖርብናል። በርከት ያሉ ግቦች ይኖሩንና እርስ በርሳቸው የሚደራረቡበት ሁኔታ ያጋጥመናል። በዚህ ጊዜ ውስጥ እንግዲህ ታዲያ ቅድሚያ ለሚሰጠው ቅድሚያ በመስጠት በየተራ መተግበር ይኖርብናል። ይህን በማድረጋችን ሳይተገበር የሚዘነጉ እቅዶች እንዳይኖሩልን ያደርጋል። ያወጣናቸው የተግባር ቅደም ተከተሎች የሃይማኖት ዶግማ ስላልሆኑ አስፈላጊ ሆኖ ሲገኝ ሊከለሱ ብሎም ሊቀየሩ ይችላሉ። መርሳት የሌለብን ያወጣናቸው ግቦች የራሳችን በመሆናቸው ምን ማድረግ እንዳለብን የምንወስነው እኛ ነን። ማስተካከል፣ እርምት መስጠት የኛ ድርሻ ስለሆነ በህይወታችን ከፈጣሪ በታች ብቸኛ እና ዋነኞቹ ወሳኝ አካል እኛ ራሳችን በመሆናችን መዘንጋት የለብንም። ቀጥለናል ተመልካቾቻችን፣ ወደ ሌላኛው ነጥብ እንለፍ። ሌላው ነጥብ ደግሞ በራሳችን ላይ እምነት ይኑረን። ማሳካት የምንፈልገው ማወቅ መቻል በህይወት ወሳኙ ነገር ነው። ይህ እውቀታችን እምነት እንዲኖረን ያደርጋል። በራሳችን እምነት ካለን በሚያጋጥሙን እንቅፋቶች ተስፋ ከመቁረጥ ይልቅ እንደ መሸጋገሪያ ድልድይ እየተጠቀምን ወደፊት እንጓዛለን። ከድክመታችን ይልቅ ጥንካሬያችን ጎልቶ ይታያል። አንዳንዶቻችን የተሳካላቸውን ሰዎች ስንመለከት ዛሬ ለበቁት ስኬት ከመድረሳቸው በፊት ምንም ፈተና ያልገጠማቸው ይመስለናል። እውነቱ ግን የተሳካላቸው ከብዙ ውጣ ውረድ በኋላ መሆኑ ነው። ይህን በሚገባ ከተገነዘብን አስቸጋሪ ሁኔታ ሲያጋጥመን ተስፋ ከመቁረጥ ይልቅ በራሳችን ተማምነን ወደ ስኬታችን እንንደረደራለን። የመጨረሻው ነጥብ ደግሞ ራሳችንን መሸለም ነው። በህይወታችን አንድ ነገር ካሳካን በኋላ ራሳችንን እንሸልማለን። ይህ ብዙዎቻችን የምንጠይቀው ወይም ደግሞ ትኩረት የማንሰጠው ጉዳይ ነው። መልካም ውጤት ካስመዘገብን በኋላ ራሳችንን መሸለም ይኖርብናል። ሽልማቱ ትልቅ መሆን አይጠበቅበትም። ቢቻል ካሳካነው ስኬት ጋር ተመጣጣኝ ቢሆን መልካም ነው። ራሳቸውን የሚሸልሙ ሰዎች ባሳኩት ግብ ይረካሉ፣ የመንፈስ እርካታም ያገኛሉ፣ ለሌላ ድልም ይነሳሳሉና ነው። በእያንዳንዱ ስኬት ራሳቸውን የሚሸልሙ ሰዎች አንድን ግብ አሳክተው ለሌላ ስለሚሯሯጡ ነው። መረጋጋት ስለሌላቸው ስኬታቸውን አያጣጥሙትም። የስኬታቸው አብይ ሚና እነርሱን ደስተኛ ማድረግ እንደሆነ በፍጹም ይዘነጉታል። አንዱን አንስተው ሌላውን ይጥላሉ። በመጨረሻም ተስፋ ቆርጠው ተነሳሽነትና ውስጣዊ ኃይል ወደ ማጣት ያመራሉ። ስለዚህ በተቻለ መጠን በእያንዳንዱ ስኬት በኋላ ራሳችንን መሸለም ፈጽሞ መዘንጋት የሌለበት ወሳኝና አንኳር ነጥብ መሆን ይኖርበታል። ተመልካቾቻችን የዘረዘርናቸው 10 ሀሳቦች እና ምክሮች በደንብ እንደሚጠቅሟችሁ ተስፋ እናደርጋለን። የዛሬ መልእክታችን ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe እንድታደርጉን እንዲሁም ደግሞ በየጊዜው የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ አጠገቡ ያለችውን የደውል ምልክት ተጫኑ። Like ም እንዳይረሳ። ሰላም።